ሰላም ጤና ይስጥልኝ ውድ የትንሽ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ፣ ሰላማችሁ ይድረሰኝ። በያላችሁበት የክርስቶስ ሰላም ብዝት ይበልልኝ። ዛሬ ደግሞ እንደዚህ የሚያምርና ጣፋጭ ይዤላችሁ መጥቻለሁ። በጣም ነው የሚጣፍጠው፣ ትወዱታላችሁ። የእውነት ሞክሩት ሞክሩት እና ታመሰግኑኛላችሁ። ይህንን ቻናል አዲስ ከሆናችሁ ለዚህ ቻናል subscribe፣ like እና share እያደረጋችሁ አበረታቱኝ ውዶቼ። ስለምታበረታቱኝም አመሰግናለሁ። በእውነት በጣም ነው የሚያምረው፣ በጣም ነው የሚጣፍጠው ጣዕሙ። ባለፈ ሰርቼው አልቀመስኩትም ነበር፣ አሁን ግን ቀምሼው በጣም ይጣፍጣል ማለት ነው። እና አሰራሩን እናያለን። ወደ አሰራሩ እንሄዳለን። ያው የካሜራው ነገር እንግዲህ ግማሽ ጥቁር ግማሽ እንትን ያደርገዋል። በስልክም ስለሆነ የሚቀረጸው ጥራት አይኖረውም። ግን ስሩትና ሞክሩት፣ ትወዱታላችሁ። የእውነት ነው የምላችሁ፣ ትጠቀሙበታላችሁ። እና ለዚህ ቻናል አዲስ ከሆናችሁ ደግሞ ተወደዳችሁት comment አስቀምጡ፣ በ comment አበረታቱኝ። እዚህ ጋር 3 ብርጭቆ ዱቄት ነው የምናደርገው። 3 ብርጭቆ ዱቄት አድርገን ከዱቄቱ ጋር የምናደርጋቸው ግብአቶች አንድ ማንኪያ ጨው፣ አንድ ማንኪያ baking powder፣ አንድ ማንኪያ baking soda ነው። ይሄን ሶስቱን አደበላልቀን በሳህኑ ላይ ቁጭ እናደርገዋለን። እንትን ዱቄቱን ሳወጣ ሳይመቸኝ ስቀር ነው እንደዚህ ጭልም የሚለው። ያው በእጄ በአንድ እጄ ይዤ በአንድ እጄ ስለምሰራ አይታይም። ከዛ ነው ግን ይኸው ነግሬያቸዋለሁ። በ3 ብርጭቆ ዱቄት አንድ ማንኪያ በትንንሾቹ ማለት ነው baking powder፣ baking soda እና ጨው ማለት ነው። እነዚህን ሶስቱን አድርጋችሁ አደበላልቃችሁ ዱቄቱን ለብቻ ቁጭ ታደርጉታላችሁ። ጨርሳችኋል ከዱቄቱ ውስጥ ማለት ነው። ከዛ ደግሞ ሌላኛው ጋር የምትሄዱት ማለት ነው። ሌላውን አዘገጃጀት ነው። ይሄ ዱቄቱ ተዘገጃጅቷል እንደማለት ነው። ገና ነው። እኔ ጋር ቪዲዮ ላይ ቀስ እያለን ቢሆንም እንትን እያልኩ እኮ ሳይመቸኝ ሲቀር ነው እንደዚህ የማደርገው። እጄ ሲይዝብኝ ከዛ እንደዚህ አቆምና ሄዳለሁ። Baking powder ላመጣ መሰለኝ የሄድኩት ረስቼው ሳላዘጋጅ ቀርቼ ማለት ነው። እና ያው እንትን እንዲበዛባችሁ ነው። አዎ ይሄ baking powder ነው። አንድ ማንኪያ baking powder አድርጌበታለሁ ማለት ነው። Baking soda ደግሞ እንደዛው እንደ baking powder ሆኖ baking soda ነው የሚባለው። ይኸው ለመያዝ ሳይመቸኝ ሲቀር እንደዛ ነው የማደርገው። አይገርም? ይሄ baking soda ይባላል። እንደ baking powder ሆኖ ትንሽ ወደ ሻካራነት ብቻ ያው ታውቁታላችሁ። Baking soda ብትሉት ትችላላችሁ። Baking powder ወይም baking soda ማለት baking powder ለብቻው ነው፣ baking soda ለብቻው ነው። ድምጽ ይኖራል ግን መረውሃ ሸብያለሁ። ድምጽ ወደ ውጭ እየወጣ ስላስቸገረኝ ነው ከይቅርታ ጋር። እዚህ ጋር ጨው ነው የማደርገው። ማንኪያው አልቀመጣለችን እውነት ይሄ ጨው ነው። የእውነት በጣም ነው የሚጣፍጠው፣ አይገልጸውም። እግዚአብሔር እኔ በጣም ስኳር ስላለው በጣም ስኳር ስኳር ይላል ብዬ ነበር። ምንም ጭራሽ እና እዚህ ጋር እንደዚህ ያደርጋቸው ታስተካክሉት። አንድ ከራት ዘገጃጁና ታስቀምጡታላችሁ ማለት ነው። ያው እያማሰልኩት ነው እንደዚህ እንዲደበላለቅ ማለት ነው። Baking powder ኡ ስኳሩና እንትን ጨውና baking soda ው ማለት ነው እንዲቀያየጥ ተቀያየጠ። ወደ ቀጣይ step ነው መሰለኝ እየተጓዝን ነው። ተከታተሉ እናንተ ብቻ። በደንብ የማይታይ ካሜራ እየተስተካከለ ነው። ይሄ ጋር ደግሞ እርጎ ነው የማዘጋጀው። ዱቄቱ በቃ ተዘጋጅቶ ለብቻው ተቀምጧል ማለት ነው። አሁን ደግሞ የእርጎ ፕሮግራም ነው። እንደዚህ እርጎውን አንድ ብርጭቆ ከግማሽ ነው የሚያስፈልገው ማለት ነው። ይሄን ለማቡኪያ ማለት ነው። እንደ ብርጭቆ ይሄው አደረገው። እዚህ ጋር ደግሞ ግማሽ ካሜራውን እኮ አግድም አድርጌው ነበር የቀረጽኩት፣ ግን እንዴት እንደሆነ ነገሩ አልመጣልኝም። እንደዚህ ነው የሆነው፣ ግን ይታያል ብዬ አስባለሁ። የጸዳዳ ነው፣ ይቆሻል ዱቄቱ ምኑ ምኑ በቃ ቆሸሸሽ ነው የሚለው። ያው ለበን ዘባዴ ወይም እርጎ በኢትዮጵያ እርጎ ተዘጋጅቷል፣ ዱቄቱ ተዘጋጅቷል። እዚህ ጋር ደግሞ የተፈጨ ስኳር ነው የማሳያችሁ ማለት ነው። የተፈጨ ስኳር መጨረሻ ላይ ነው የሚያስፈልጋችሁ፣ ግን የተፈጨው ስኳር እርጎ የተፈጨ ስኳር ነው። ዱቄት ይሄ ነው። እና አሁን ደግሞ ወደ ሌላኛው ስራችን ነው የምንሄደው። ተከታተሉ። አሁን እዚህ ጋር የሚያስፈልገው ነገር ዘይት ያስፈልገናል፣ ስኳር ያስፈልገናል እና ደግሞ ሶስት እንቁላል እና ቤት ነው እንትን ሶስት እንቁላል እና ቫኒላ ለእንቁላሉ ማለት ነው። እዚህ ጋር አሁን ዘይት ነው የማደርገው። ስኳር ለምን እንትኑ ብርጭቆ እንዳይቆሽሽብኝ። አንድ ብርጭቆ ስኳር አደረገው። አሁን ደግሞ ዘይት ነው፣ ዘይት ነው ሩብ የጎደለው ግማሽ አይደለም፣ ያው ሩብ ጉዳይ ለአንድ የሚሆን ዘይት ታደርጊያላችሁ። ከዛ እንቁላል ሶስቱን ምን ባንዴ ነው ያደረኩት፣ ግን እናንተ ደግሞ አንዱን መታችሁ ሲጨርሱ አንዱን አንዱን በደንብ መታችሁ አንዱን አድርጉት። በጣም አሪፍ ነው እንደዛ። እኔ ግን በቃ ስራውም እንዲቃለልልኝ ስለፈለጉ በአንዴ ሶስቱንም አደረጉ። ቫኒላ ትንሽ ተመታው ወዲያ ነው ያደረኩት። ከዛ ትመቱታላችሁ በደንብ ልክ ወዲያ ነው የምታደርጉበት ዱቄቱን እናንተ። ሶስት እንቁላል አዘጋጅቻለሁ። እዚህ ውስጥ ሶስቱንም እንቁላል ጨምራለሁ። እሺ ቤተሰብ ምኑ ጋር እንደቆምኩም ረሳሁት፣ የለሁም ነበር እኔ እንትን ብዬ መጣብኝ ሴትዬ ትቼው ነበር። እስቲ ምኑ ጋር ነበርኩ የቆምኩት? እቃ ላመጣ ሄጄ ነው እርግጠኛ ነኝ እንደዚህ የጠፋሁት ሳላዘገጃጅ ማለት በጣም ብዙ process አለው ይሄ ማለት ነው። እንደ ማንኛውም ኬክ አይደለም፣ ብዙ process አለው። ያንን process ኡን አንዴ ለማዘገጃጀት ደግሞ ኩሽና ሰፊ ኩሽና ያስፈልገዋል ስላችሁ የሁሉንም ባንዴ ለመስራት ማለት ነው። እንቁላሉን አድርጌ አያችሁ ሳደርግ ነው የቆየሁት። አሁን ይሄ እንቁላሉን መተት ታደርጉታላችሁ። እኔ አንዳንዷን ነበር ማድረግ ያለብኝ፣ ግን ሁሉ ሶስቱን ባንዴ እንቁላል አድርጌ ነው። ለምን መሰላችሁ? እንደዚህ እየመታሁ አንዱ ፍርጥ ጣል ፍርጥ ጣል የሚያደርግልኝ ባገኝ አሪፍ ነበር፣ ግን የለኝም። እንደዚህ ሁለት አበሾች የምትሰሩ ካላችሁ እንደዚህ አድርጉ። አንደኛችሁ መቶ አንደኛችሁ ደግሞ እንቁላሉን አድርጉ አንዳንዱን እና እንደዛ አድርጋችሁ በደንብ ትመቱታላችሁ። በደንብ ነው የመታሁት። እኔ ራሱ ቪዲዮ ላይ ድምፁን አጠፍቼ በደንብ ነው የመታሁት። እውነት እናንተ ዳውም ቪዲዮውን ካቋረጡት በኋላም በደንብ ነው የመታሁት። በጣም ውስጡ የሆነ እንትን እንዲል ማለት ነው፣ የሆነ ውስጡ ልልት እንዲልላችሁ እንቁላሉን በደንብ ምቱት። በደንብ በዚህ በማሽኑ ማለት ነው። በእጃችሁም ቢሆን ችግር የለውም፣ ከላጥ ላይም ቢሆን ችግር የለውም። ይሄ ቢኖራችሁ የእንቁላል መምቻው አሪፍ ነው። የኔ ግን እንደ እንቁላል መምቻ አይደለም፣ አለ የእንቁላል መምቻ ሌላ አይነት ነው። ይሄም ነው ግን አሪፍ ነው። ብቻ ዞሮ እንደዚህ አድርጋችሁ በደንብ ምቱት። ከዛ ቫኒላችሁን ታደርጋላችሁ። አሁን እዚህ ጋር ምንድን ነው ያደረግነው? ሶስት እንቁላል፣ አንድ ብርጭቆ ስኳር፣ ሩብ የጎደለው ዘይት ለብርጭቆ ሩብ ያኔ ለአንድ ብርጭቆ ሩብ የጎደለው ማለት ነው አድርጌ ሶስት እንቁላል ቫኒላ አድርጌ ነው እየመታሁት ያሉት። ቫኒላው አላረኩትም ግን አደርገዋለሁ። እስካሁን አላረኩትም መሰለኝ። እና እንደዚህ በደንብ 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 ትመቱታላችሁ። እንቁላል በደንብ ሲመታ በጣም አሪፍ ነው። ለምን መሰላችሁ? ውስጡ እንትን ውስጥ ኬኩ በቃ የሆነ አይን አይን ያወጣል። በነገራችን ላይ ደስ ነው የሚለው። አይታችሁታል መጀመሪያው ላይ የተቆረሰውን እንዴት እንደሆነ።
እና በደንብ መመታት አለበት በደንብ። እንደዚህ በተለይ እረፍት ቤት ስንሄድ ኬክ እየገዛን እንደዚህ ተምንበላ የምር እንደዚህ እየሰራን ራሱ ብንበላ በጣም አሪፍ ነው። አዎ ወደ ቫኒላው እየሄድን ነው። ቫኒላችን ይሄ ቫኒላ እንቁላል ማንኛውንም ኬክ ስትሰሩ እንቁላል ስታረጉ ቫኒላ ተጠቀሙ። ለምን ለጠረኑ ለሁሉም ነገሩ አሪፍ ነው ቫኒላ። በነገራችን ላይ ጣፋጭነቱን በጣም የተመረጠ ነው። አሁን ቫኒላን አደረገው ደግሞ መተዋለሁ አድርጌ በደንብ ነው የምመታው። በነገራችን ላይ ጥሩ ነው። ምን እያደረጉ ነው እንደዚህ ያቆምኩት? እርግጠኛ ነኝ ቫኒላውን እያስተካከለ እያደረጉ ነበረ ማለት ነው። በነገራችን ላይ ድምፅ አለ። ድምፁ ምንም ማድረግ አልችልም። ይሄ የመሮሃው ድምፅ ነው። መሮሃውን ደግሞ ሳጠፋው ጭር ነው የሚለው፣ ድምፄ ወደ ውጭ ይወጣል እና ታገሱ ለትንሽ ደቂቃ ማለት ነው። ግን process አለው ስላችሁ process አለው፣ ግን ደግሞ አሪፍ ነው ብዬ ነው የማስበው። ስላችሁ ያደክማል፣ ቢያደክምም ጣፋጭነቱ ስታውስ ስትቀምሱት ደግሞ ኧረ እንኳንም ደከመኝ ነው የምትሉት። የእውነት ነው የምላችሁ። አዎ አሁን እንቁላሉን ጨርሻለሁ። ቫኒላውን አድርጌ ያን እንቁላሉን የመታሁትን ጨርሼ አሁን ደግሞ ለብቻው 100 ግራም የገበታ ቅቤ፣ ስንት ግራም ነው? 100 ግራም፣ አይዋ 100 ግራም የገበታ ቅቤ ሳውዲ ያላችሁ በነገራችን ላይ ታውቁታላችሁ። አንዱ ካመሉን ነው የማደርገው፣ ትልቁ ሳይሆን የሆነ ቀጠን ያለች አለች እና 100 ግራም 100 ግራሟን ሙሉዋን አደርጋታለሁ። እሷን ካረኩ ወዲያ ደግሞ እሷን አደረገው። በነገራችን ላይ እንትን ያስፈልገናል እዚህ ጋር ማለት ነው። ይህ ቡኒ ስኳር ወይም ደግሞ የሚባለው ስኳር ቡኒ ታውቁታላችሁ። ቡኒ ሲባል መቼም አይጠፋባችሁም። እሱን ታዘጋጃላችሁ። ስኳር ቡኒውን ታዘጋጃላችሁ። ላመጣ ሄጄ ነው እርግጠኛ ነኝ። ይሄውላችሁ ሳደርገው ይሄ ቡኒ ነው ስኳሩ። ያው ቅቤው እዛ ላይ ተደርጎ ያው እና ቡኒ ነው ይሄው ብራውን ነው የሚለው ስኳር ብራውን። እሱን ታደርጋላችሁ። እዚህ ላይ አንድ ብርጭቆ ማለት ነው። ያው አንድ ብርጭቆ አደረኩበት። ከዛ ይህንን እንትን ማለት አለባችሁ። ግርፋ ደግሞ 2 ማንካ፣ ዱቄት 2 ማንካ። እርግጠኛ ለመሆን ያየሁት 2 ማንካን ያደረኩበት በዚህ በትልልቁ። ከዚህ ትንሽ እንዲያውም ጨምሬበታለሁ። ይሄ ሙሉ አልሞላም። በእጄ እንደዚህ ለማድረግ ሁሉንም ሙሉ በሙሉ ለማምጣት ስላልቻሉ ጨምሬበታለሁ ማለት ነው። 2 ማንካ ነው የሚደረገው ግዴታ። ይሄ የሚሆን ዱቄቱ 2 ማንካ የሚሆን በአንድ ጋራ ይታሻል ማለት ነው። ከወፈረባችሁ በጣም ድርቅ ካለባችሁ ትንሽ ሀሊብ ሳውዲ ደረቅ አድርጋችሁ ልቁጥ አድርጉት። ወይኔ በቃ ተዘጋጀ። አሁን አብዛኛው ተዘጋጅቷል ማለት ነው። አሁን የሚቀረኝ ምንድን ነው? ሊጡን ማዋሃድና በኋላ ደግሞ ያው የተፈጨ ስኳር አለኝ የለም እሱን እንዴት እንደምሰራ አሳያችኋለሁ። እናንተ ብቻ ዝም ብላችሁ ተከታተሉ። ግን ቀላል ነው እንደዚህ ሰሩት ማለት ነው። አሁን ዱቄቱ ተዘጋጅቷል። እንደገና ዘባዲ ወይም ለበን ዘባዲ ወይም ደግሞ እርጎ ተዘጋጅቷል። ይሄ ተዘጋጅቷል። በተለይ ይሄ እንትኑ አልቋል። በቃ የእርጎውና የዱቄቱ በእርግጥ እዚህ ላይ አሁን እንቁላሉ ላይ ነው የሚደረገው። አሁን በቃ ወደ እንቁላሉ ዞረናል። እንቁላሉ ጋር ቅድም እንቁላሉን ያዘጋጀነው ላይ ማለት ነው። ዱቄቱን አንድ ማንካ እናደርጋለን፣ እናላቆጣለን። ተለበንም ወይም ተርጎ አንድ ማንካ እያደረግን ዱቄት ውስጥ ያልቅ ድረስ እንመታለን። ዱቄቱም ሲያልቅ ወተቱም ሲያልቅ አንድ ጋራ ማለት ነው እርጎ ከዛ እዚህ ከዚያ ትንሽ ከዛ አንድ ማንኪያ ከዚህ አንድ ማንኪያ እያደረግን ነው የምንመታው ማለት ነው። በአንዴ ካረግነው ሊጓጉልብን ይችላል። መጓጉል ብቻ ሳይሆን የሆነ አይመታም፣ ግብት አይለልንም።
ግን ከዚህ ግማሽ ከዚህ ግማሽ ከዚህ ግማሽ እያደረግን ከሆነ በጣም አሪፍ ነው። ዱቄቱን አንድ ማንካ፣ ለበን ዘባዴውን አንድ ማንካ፣ ከዛ ደግሞ ሲዋሃድ ደግሞ አሁንም እንደዛው እንደዛው እያልን በቃ ዱቄቱ እስኪያልቅ ድረስ ወተቱ ወይም እርጎ ደከመኝ እስኪያልቅ ድረስ ማለት ነው። እና እንደዚህ እያደረጋችሁ ምትት ታደርጉታላችሁ፣ በደንብ ትመቱታላችሁ። ደግሞ ሊጡንም ማለት ነው። በጣም ነው የሚያምረው ሲመታ። በነገራችን ላይ በጣም ከምነግራችሁ በላይ። በነገራችን ላይ ይቅርታ ካሜራውን በቃ ምንም በደንብ አልቀረጽኩላችሁም። ወፎች ደግሞ በቃ እዚህ ጋር ምንም እንዳይሉ እንደዚህ በደንብ ምትት በደንብ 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 ምቱት። እያቀያየጣችሁ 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 በደንብ ስመቱት። ከዛ ያው እንዳልኳችሁ ልዩነት አለው። የታሸ አሁን ለምሳሌ ዳቦ ራሱ በራሳችን ዳቦ ስንጋግር ዱቄቱ ታልታሸ አያምርም አይደል? ይህም ግዴታ ማሸት አስፈልገዋል። እንደዚህ በደንብ ከላጡ ሽት ከላጥ ባይኖራችሁ እናንተ ከፋ የሚባለው ይሄ አንዴ አሁን ልክ እንደዚህ ሰክቼ እንደምሰራበት ብጤ ሆኖ ከታችኛው ብጤ ማለት ነው ሆኖ የአለካረባ የሚሰራ በሱ በደንብ ምቱት፣ ችግር የለውም። እንደዚህ ምትት ታረጋችሁ። ይቅርታ ቤተሰብ፣ ድምፅ እየቆራረጡ ነው። ግማሹም በጣም ይቅርታ አድርጎልኝ፣ ያው ስራ ላይ ስለሆነ ግማሽ እየተጠራው እየሄዱ ስለሆነ እኮ ለዛ ነው። እና እንደዚህ ምትት ታደርጋለች። እየወፈረ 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 ይሄዳል። በጨመራችሁ ቁጥር እየወፈረ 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 ይሄዳል። ተጠንቀቁ እንዳይፈነጣጠርባችሁ። ያው እንቁላል ስላለው እኔም ተፈነጣጥሮብኛል። የተፈነጣጠረብኝ እንደመሰላችሁ ልክ እንትን ብዬ ይሄ እየመታው እርስት አድርጌው ወደ ላይ ያልኩት እና እንትኑ ላይ መምቻው ላይ ያለው ነው ወደ ውጭ ወጥቶ ፍንጥርጥር ያለብኝ ትንሽ ቦታ ቆሽሾብኛል። አጽድቻለሁ። በእርግጥ ብቻ እንደዛ እያደረጋችሁ ስሩ፣ ተጠንቅቃችሁ ማለት ነው። በነገራችን ላይ እኔ አልጠነቀቅም፣ ዝም ብዬ በቃ ስራዬ ቶሎ እንዲያልቅልኝ እንጂ ገና ከጨረስኩ ወዲያ ነው ጽዳት የማጸዳው። ከጨረስኩ ወዲያ ሀሳቤን ሰብስቤ ነው የማጸዳውና በርቱልኝ። ይኸውላችሁ አቤት ሲያምር ጨረሱ። አሁን ዱቄቱ አልቋል። አያችሁት እንዴት እንደሚያምር እንዴት እንደሚጠቀለል። ይሄ ጋ ነው ይኸውላችሁ፣ ይሄ ጋ ነው እንደዚህ የተፈናጠረብኝ። ያው እንደዚህ ሳደርግ ማለት ነው። ምክንያቱም ስልክ በአንድ እጄ ይዣለሁ፣ በአንድ እጄ ደግሞ እንትኑ እቃው ደግሞ እየዞረብኝ ነበረ እና በጣም አስቸግሮኝ ነበረ። ምነው ባልቀርጽ እስከምል ድረስ ግን ያምራል ሊጡ። ይኸውላችሁ እንዲህ ሲመታ ያምራል። ይኸውላችሁ የምር ደስ ነው የሚለው። በቃ ዝም ብላችሁ መቶ መቶ ነው የሚለው የእውነት እስከ መጨረሻው ድረስ። አሁን ደግሞ መጋገሪያችንን ዝብዳ እንቀባለን። ዘይትም ወይም ዝብዳ እንቀባና ዱቄት ትንሽ ነስነስ እናደርግበታለን። ለመሰላችሁ እንዳይዝ የሆነላችሁ ዱቄት ነሰነስኩና አራገፍኩት መቅሰላው ላይ ማለት ነው። ዱቄቱ እንዳይ በኋላ ደግሞ ተላይ እንዳይገኝ አሁን ምጣዳችን ላይ እንዘረግፋለን። በነገራችን ላይ መጋገሪያ ያኔ ለኩሼዋለሁ እሳቱን እንዲህ ግን እናንተም ለኩሱት። እኔ እንኳን የለኮስኩት መሀል ላይ ነው። አሁን እንደዚህ አደረግኩት።
ቅድም ደግሞ በዝብዳና ማለቴ በገበታ ቅቤ እና ደግሞ በስኳር ቡኒ ወይም brown የጠቅለ እንትን ያልኩት ያላቆጥኩትን አሁን እዚህ ላይ ነው የማደርገው ማለት ነው። ይህ አሁን የዝቅ የእንትኑ የእርጎ የዱቄቱም የእንቁላሉም ነው። እየገባችሁ እንደሆን ተስፋ አደርጋለሁ። የሁሉም ስለሆነ እንደዚህ አድርገን አሁን ብረት ምጣዱ ላይ መጋገሪያው ላይ ማለት ነው። መጋገሪያው ላይ ይሄ ወዳችሁ ይሄ አሁን ቆይ ይሄ ይወዘና አሁን እንደዚህ ትክልክልክልክል ይልና ሲጀመር ባይስተካከል ራሱ እንትን አድራጊ ነኝ እኔ። ግን እኔ ትንሽ መሬት መታ መታ አደርገዋለሁ። ይኸውላችሁ እንዴት እንደማደርገው። ሊጡ ላይ ቆንጠር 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 እያደረጉ ደረግ ደረግ አደርግበታለሁ። ልክ ከዛ በስኪን ውስጡ ምስል አደርገዋለሁ። ውስጡ እንዲገባ እንዲቀያየጥና እንዲብላላ ማለት ነው። Record መያዣን ረስቼ ማለት ነው። ዞራለሁ እንትናቸው ጋር የክላሳቸው ልጃችን የለችም ነበር፣ ሀገሯ ሄዳ አሁን መጭናት እና ክላሷን check እያደረጉ ነበረ። ሽንት ቤቷን ክላሷን ምኗ እና ቤተሰብ አሁን ይኸው እንትን እያስተካከልኩ ነው፣ በማንኪያ እንዲህ እንዲህ እያልኩ ነው። እርግጠኛ ነኝ በስኪን ማለት ነው። አይለይም እንጂ እናንተ ጋር ችግሩ። እና እንደዚህ አድርጉትና አስተካክሉትና በእንትን ነው በቢላው ማለት ነው። ዝም ብላችሁ ይዛችሁ ያን ያስገባችሁትን ሊጥ ወዲያ ወዲህ ወዲያ ወዲህ ነው የምትሉትና ይሄው እንደዚህ አዋውጀ ነው። የቅድም ነጭ አልነበረም። አሁን ይኸውላችሁ ከለሩ ተቀያይሯል። ይሄ ጋር ደግሞ ምን ምን እንዳደረገው አሳያችኋለሁ። አሁን ያን እንደው እያለሁ እሳት ውስጥ መጋገሪያ ውስጥ 50 ደቂቃ ያህል ትጠብቁታላችሁ። 180 ዲግሪ ሴንቲግሬድ አድርጋችሁ የእሳቱን መጠን። ከዛ ወተት ግን በነገራችን ወተት ትንሽ የምታረጉት በጣም ቅጥን ነው የሚለው። እንዴት ታረጉ መሰላችሁ? እዚህ ጋር አሁን አንድ ብርጭቆ ተግማሽ የተፈጨ ስኳር ታደርጋላችሁ። እንደገና ደግሞ በደንብ ፍጩት ስኳሩ ድቅቅ እንዲል። እንደገና ደግሞ አንድ ማንኪያ፣ አንድ ማንኪያ ባይሆን ትንሽ ሩብ ግማሽ፣ በትልቁ ማንኪያ ከሆነ ግማሽ ማንኪያ እንትን ታረጉበታላችሁ። ይሄ ምንድን ነበር ወይ ረሳሁት። ቆይ ላስላስ ግርፋና አንድ ማንካ ግርፋና አንድ ማንካ በቃ ስኳሩን ግርፋውን ተረጉና በቃ ትንሽዬ ወተት ታረጉበታላችሁ ማላቆጫ። ከዛ እንደዚህ ይሆናል። ሲበስል ሲበስል ሳልቀርጸው ቅርትር ስታርጌ ሳልቀርጽላችሁ ይቅር በሉኝ። ይኸውላችሁ እንደዚህ ነው የሚሆነው። ያምራል። ይሄ ያው ቅድም የተቆራረጠው ነው። ይሄ ደግሞ ሳይቆረጥ እንደዚህ በጣም ነው የሚያምረው። እውነት በርቱ ውዶቼ። ይህን ቪዲዮ ከወደዳችሁት እንግዲህ like፣ comment እና ደግሞ እንደዚሁ ሌሎች ጓደኞቻችሁ እንዲሰሩ share በማድረግ። እሺ ቤተሰብ፣ የዛሬውን በዚህ ያጠናቀናል። ቀጣይ በሌላ ቪዲዮ ውስጥ እንገናኝ። ሰላማችሁ ብዝት ብዝዝት ይበልልኝ። ስለምትከታተሉኝ አመሰግናለሁ። ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡልኝ። በተረፈ ሰላማችሁ ብዝት ብዝዝት ይበልልኝ። በሌላ ቪዲዮ ውስጥ እንገናኝ። ቸር ሰንብቱን። በሰላም ያገናኘን። የሌላ ቀን ይበለን።